ጤና ይስጥልኝ።
እግዚአብሔር ይመስገን አለ።
ደረጀ።
አቤት አቤት።
ሰላም ነው?
እግዚአብሔር ይመስገን አለ።
እንዴት ነው?
ሁሉ ሰላም።
ቤተሰብ፣ ትዳር እንዴት ነው? ግርማ እባላለሁ።
በጣም።
አዎ፣ ግርማ እባላለሁ።
እሺ።
አዎ፣ ሰላም ነው። ከፍልፍሉ ጋር አሁን ድምፅ ወጣ። ከፍልፍሉ ጋር አሁን አውርቼ ነበር።
አዎ፣ በዚህ
አዎ፣ ለአንዳንድ ስራ አሁን ስራ ላይ ነህ መሰለኝ።
አይደለም አይደለም፣ ማውራት።
አዎ፣ ማውራት እንችላለን። እንዴት መሰለህ ደሬ፣ መቼም አሁን የልጅ አባት ሆነሃል። አንዳንድ የስራ ነገሮች አሉ። ፍልፍሉን ጠይቄዋለሁ፣ አንተንም መጠየቅ አለ እና እዚህ ሀገር አንድ ስራ እንድትሰሩ ፈልጌ ነበር እና ቪዛ ማግኘት ትችላለህ እንዴ?
እሺ።
ቪዛ ማግኘት ትችላለህ?
እስራኤልም የአሜሪካን አዎ አለ ቪዛ።
አለ። አዎ።
ብዙ ሀገሮች ስላለ ችግር የለም።
መዟዟር ትችላለህ። እኔ እንዴት መሰለህ እንደ ቡዲስቶች ሆናችሁ እንድትሰሩ ነበረ ስራውን። ቡዲስት፣ እንደ ቡዲስቶች። ቡዲስት ማለት ታይላንድ ውስጥ አይተህ ከሆነ ይሄ ቢጫ ጨርቅ ጠምጥመው ፀጉራቸውን ተላጭተው የሚሰሩ አሉ። ህዝቡ ማለት ነው።
አዎ አዎ አዎ።
አውቃቸዋል።
አዎ።
እንደዚህ ቢጫ ጨርቅ ላያቸው ላይ ጠምጥመው።
ዳላይ ላማ።
አዎ፣ እንደዛ ነው።
ላማ እንደሆነ ዳላይ ላማ። አዎ።
አዎ፣ እንደዛ እንድትሰሩ ነበረ።
ችግር አያመጣም?
አረ ምንም ችግር አያመጣም። አረ በፍጹም ምንም ችግር የለውም። ምንም ችግር የለውም። ችግርማ እኛም እኮ እንፈራለን፣ ለእናንተ ብቻ አይደለም። ችግር ቢሆን ኮሜዲ ነው፣ ግን ያው እንደዛ አይነት ነው። በእንደዛ አለባበስና ፀጉራችሁን ሶስታችሁንም እንላጫችኋለን። ፍቃደኝነታችሁን እንድታውቁ ነው ማለት ያ ፍቃደኝነት ካለ ከእናንተ ነው።
እኮ ሌላ ነገር አያመጣም።
ምንም አያመጣም። ይሄ እኮ ምንም ማለት እንደምን አይነት ነገር ለምሳሌ?
ሃይማኖት ላይ እንትን ማለት ነው።
ይሄ ምን ኢትዮጵያኖች እኮ እሱን ሃይማኖት አንከተልም። ዝም ብሎ ሲፈላሰፉ አንዳንዱ ነው እንጂ።
አዎ፣ የት ነው የሚሰራው? እዛው?
እዚህ ነው የሚሰራው። እዚህ ነው።
ነው የሚሰራው?
አዎ፣ እዚህ ነው። እዚህ ፍራንክፈርት መሀል ከተማውን አስፈቅደናል። ፍቃድ አለን። ፍራንክፈርት መሀል ከተማ ላይ ትላጩና ያንን ቢጫ ጨርቅ ጠምጥማችሁ ባዶ እግራችሁን መንገድ ላይ እኛ እንሰጣችኋለን። ስክሪፕቱ እናንተ ታነቡታላችሁ። መንገድ ላይ ወይ ፍልፍሉ ወይም ደግሞ ማነው ደምሴ ክበበውንም አናግረነዋል። ከበሮ እየመታ አንዱ እናንተ ሶስታችሁ ፊታችሁ ላይ እንደ ህንዶች እንዲህ እንደሚደንሱት የለም እንደዛ እያደረጋችሁ ትሽከረከራላችሁ። ብቻ እንደዚህ ብዬ የምነግረው አይደለም፣ በስልክ የሚወራ አይደለም። Title ኡ ልክልሃለሁ ከተጻፈ በኋላ እንትኑን ከጨረሰ በኋላ እና ግን ከዛ በፊት አንዳንድ ነገሮች መንገር አለብኝ። እንግዲህ ቅር ካላለህ አንድ ሳምንት
ከበሮውን አግኝተዋል?
ከበሮ አለ እዚህ ከታይላንድ የታይላንዶች አለ።
ክበበው፣ አይ ክበበው አናግረዋል? ክበበው?
ምንም ችግር ክበበው እናናግረዋለን። መጀመሪያ የሀገር ቤቱ ማለቅ አለበት። ክበበው ምንም ችግር የለውም።
አዎ፣ እሱ ከአሜሪካ መውጣት አይችልም።
አዎ፣ ግን ግድ የለም እሱ ግድ የለህም። እሱ ማለት አሁን እንደዚህ አልልህም ከሰዎች ጋር ስላለው ስለ እሱ ሌላ ነው። ስላንተ ልጨርስና እሱም እንደዛ ብሎኛል። ከአንተ ጋር ልጨርስና ከእሱ ጋር እናወራለን።
እስኪ እንግዲህ
አዎ፣ በጽሁፍ እሰጥሃለሁ። አዎ።
የሚሰሩት ነገሮች ሌላ ችግሮች ከሌሉት ችግር የለም።
አዎ። ምንም ችግር የለም እያልኩ ምንም ችግር ካለውማ እኛም አናደርገውም። ምን አለ መሰለህ ስትመጡ ለፍልፍሉም ነግሬዋለሁ። ምግብ ይዛችሁ ነው የራሳችሁን የምትመጡት። Like እንደ በሶም ይሁን ምንም ለአንድ ሳምንት ከራሳችሁ ነው። እኛ ገና የተደራጀን ስላልሆንን ወጪውን በራሳችሁ ነው። አሉ። እሺ፣ አሁን ማለት በእኛና በእኔና በስራ ባልደረቦቼ ስም ነው ማለት የምነግርህ። ሌላ ኢትዮጵያኖች ያው ትልቅ ነገር እንዳያደርጉት የራሳችሁን ምግብ ይዛችሁ ትመጣላችሁ። አንድ ሳምንት ነው። አሉ። ይሰማል ደረጀ?
አዎ፣ እና እንድታመጡ የምንፈልገው የራሳችሁ ከሆነ 5 5 ኪሎ ነው። Ethiopian Airlines የሚፈቅደው 45 ኪሎ ነው። 40 ለፍልፍሉም ነግሬዋለሁ። 40 ኪሎ ለእኛ ነው እቃ ይዛችሁ የምትመጡት። ጻፊ እንጂ ጻፊ፣ ብርቱካን እየጻፍሽ ጻፊ። እሱ የራሳቸውን አምስት የእናንተ እቃ ያው ፍልፍሉም ብሏል፣ ችግር የለውም ብሏል። እናንተ ይዛችሁ የምትመጡት 5 ኪሎ ነው። ለእኛ ግን እንድታመጡ ፍልፍሉ ነግሬዋለሁ። እሱ በርበሬ ካመጣ አንተ ለምሳሌ እዛ ዝግጅቱ ላይ የሚሸጥ ቆሎ፣ ዳቦ ቆሎ። አትጽፊም እንዴ? ጻፍ ጻፍ አድርጊ። ሰማኸኝ ደረጀ? አዎ፣ ከፍልፍሉም ጋር በደንብ በተሻለ ትነጋገራላችሁ። እንዳልኩ የእናንተ 5 ኪሎ ነው። እኛ ወረቀት እንልካለን። ከ5 ኪሎ በላይ መሆን የለበትም። ከዛ በኋላ ደግሞ last minute ማለት ትኬት አሁን ወቅቱ በጣም ውድ ነው እና ብትችሉ ticket office ደውላችሁ ርካሽ ትኬት ብታጣሩልን ለእኛ ለመላክ ይቀለናል። እሺ ብሏል። እሺ ጻፊ። እና ምን አለ መሰለ፣ ይሰማል? አዎ። እና ይሄን፣ አዎ፣ ይሄን ጻፊ ጻፊ። ከዛ በኋላ ደረጀ የደምሴን አላውቅም። እንግዲህ እንደ እግዚአብሔር ፍቃድ ነው። የደምሴ ፍቃዱን አላውቅም። አዲስ ጀማሪ ነው ገና። እሱን YouTube ውስጥ ማየት አለብኝ። ፍልፍሉ እሱንም ብሏል። የእሱን ጉዳይ ማየት አለብኝ። እና ምን ይሆናል መሰለ፣ ከእናንተ ከሶስታችሁ ደምሴ አሁን ለምሳሌ ቤተሰብ ከሌለው እዚህ መቅራት ከፈለገ ወይም ሌላ ሰው ካለ አብረው ይመጡና ባንድ ነው ብለን ነው የምናመጣችሁ። ባንዶች ናቸው ተብላችሁ ነው የምትመጡት። እዚህ ስትሰሩ ባንድ ተብላችሁ ነው የምትገቡት። እና ኤርፖርት ላይ ጊታር ምናምን ቦርሳ አለ። ጊታር ምናምን እንድትይዙ እናደርጋለን። ለፎቶ ማለት ነው። ፖስተሩ ላይ እንዲለጠፍ ሙዚቀኞች ገቡ እንዲባል። ደረጀ፣ ያለበት ቦታ ጥሩ አይደለም መሰለኝ። ምን ሆነህ ነው? ይሰማ? በቃ እንግዲህ title ኡን በደንብ እጽፋለሁ። ሳንስማማ እዚህ ከመጣችሁ በኋላ ጭቅጭቅ እንዳይመጣ ነው። በዛን ጊዜ እንደ ህንዶች ግንባራችሁ ላይ ቀይ ጥፍር ቀለም እናደርጋለን። ቢጫውን ጨርቅ ትጠመጥማላችሁ። ወይ ነጠላ ጫማ ወይ ባዶ እግራችሁን ነው የምትሆኑት። አዎ፣ ጀርመን እንደ ኢትዮጵያ ኮረኮንች የለም እና ወቅቱንም ስላየነው እግራችሁን እንደማያቃጥላችሁ አድርገን ነው በወቅቱ ነው የምንሄደው። በቃ እንደዛ ከሆነ ጤና የሚለው ላይ ጤንነትህ ሙሉ ጤነኛ ነው አይደለም? አዎ፣ ጤና ጤና muy muy ብርቱካን ጤና ሙሉ ነው። ቁመት ረዥም ነህ። ኪሎ ስንት ነው ደረጀ? እኔ እንጃ። እሺ ጻፊ። በቃ እንደዛ ከሆነ ምን እናደርጋለን መሰለ፣ አንድ ክፍል ሆቴል ነው የምንይዘው። ሳምንት ስለምትቆዩ ሶስት ሆቴል አንይዝም፣ አንድ ነው የምንይዘው። ለሳምንት ትቸገራላችሁ። ግፋ ቢል አልጋው ማለት ፍራሹን ማውረድ ነው።
ዘመቻ ነው።
ምን አልከኝ ወንድሜ?
ዘመቻ ነው ወይ?
ዘመቻ ነው። የምን ዘመቻ? የምን ዘመቻ ነው? ዘመቻ ነው አይደለም። እኛም እኮ መክሰር አንፈልግም ደረጀ። እኛም ጀማሪዎች ስለሆንን መክሰር አንፈልግም። ፖስተር እንግዲህ እንለጥፋለን። ለፍልፍሉም ነግሬዋለሁ። ፀጉራችሁን ተላጭታችሁ ብትችሉ ከኢትዮጵያ ይሄ ሸበጥ አለ አይደል? 10 ብር የሚሸጥ፣ 10 ብር ነው ምናምን የሚሸጥ ሸበጥ አለ ነጭ። እየሰማኸኝ ነው?
ቅዳሜ ምናምን ደውልልኝና ከኔ ማረጋገጫ።
በቃ ቅዳሜ ልደውል። ቅዳሜ በቃ ቅዳሜ እደውላለሁ ደረጀ። መልካም፣ በቃ መልካም። እሺ የኔ አባት፣ እሺ ቅዳሜ ብሏል። እሺ ደህና ሁን። እንዴት አሰብሽ? አሁን እነሱ እሺ ብለዋል።
ወይ ደረጀ ሳቅ አስቸገረው መሰለኝ፣ እኔንም አልቻልኩም። ቡዲስት ሆነው ሊሰሩ ነው። ቡዲስቶችን የማታውቁ ሰዎች ጉግል አድርጉና እዩዋቸው። ታይላንዶቹ እንደው መንገድ ላይ ሲሄዱ ሰቫንዲካ የሚሉ ናቸው። እና እነ ሰቫንዲካን ለማየት ከፈለጋችሁ ጉግል ማለት ነው። ሰቫንዲካ ማለት በቡዲስቶች እንደምን ዋላችሁ ማለት ነው። በአመት አንድ ጊዜ ነው ሰቫንዲካ የሚባለው፣ special ቀን ማለት ነው። እና እስቲ እንግዲህ እኔ መሳቅ በጣም ሳቅ አስቸገረኝ፣ እሱም እየሳቀ እንደሆነ ገብቶኛል። ማውራትም አልተቻለ። አዲሱ ኮሜዲያን ደግሞ ደምሴ ፍቃዱ ነው። እንግዲህ እያልን እያልን እንሰራለን። ደምሴም ጋር እንደውላለን። እንዲህ እያልን ሰፋ እናደርገዋለን። ኢትዮጵያዊነት ከዘር በላይ ነው። Love you guys.